የአማራ ባህል ማዕከል ግንባታ የአማራን ሕዝብ ባህልና ትውፊት ተጠብቆ እንዲቆይ ከማድረግ ባሻገር የአማራ ልማት ማህበር የሚያከናውናቸው የልማት ስራዎች የሚደግፍ ነው ተባለ። በአዲስ አበባ የአማራ ባህል ማዕከል መገንቢያ ቦታ ርክብን በማስመልከት የምስጋና መድረክ ተካሂዷል። በ42,000 ካሬ ሜትር ቦታ ላይ የሚገነባው የባህል ማዕከሉ የአማራ ልማት ማህበር የሚያከናውናቸውን ዘርፈ ብዙ ልማቶች የሚያግዝ ነው ያሉት የአማራ ልማት ማህበር ዋና ስራ አስፈጻሚ መላኩ ፈንታ ናቸው።
አንደኛ፣ የአማራ ባህል ትውፊት ታሪክ ጠባቂነት፣ አገር ጠባቂነቱን ሌሎች ብሔር ብሔረሰቦችም ተረድተውት ኢትዮጵያን ለዘላቂ አንድ አድርገን ይዘናት እንድንሄድ፣ ከዚህም ጎን ለጎን በተሳሳቱ ትርክቶች እየደረሰብን ያለነውን ጥቃት ለመከላከል እንዲረዳ ታስቦ የተቀረጸ የባህል ማዕከል ብቻ ሳይሆን እዛው እያለ ለከተማው ውበት፣ እዛው እያለ ለከተማው ገቢ፣ እዛው እያለ ደግሞ አልማ ለሚያካሂዳቸው የገቢ ማስገኛ ተቋማት ፋይናንስ እንዲያደርግ ታስቦ የተቀረጸ ነው። የእናንተ ነው። አደራውን ሰጥተናል። ይሄ ትልቅ ዓላማ ያለው የባህል ማዕከል ስለሆነ እንደምትወጡት ተስፋ አደርጋለሁ። አደራዬን በማህበሩ ስም እሰጣለሁ ለእናንተ።
አልማን መደገፍ በአማራ ክልል በድህነት ምክንያት ችግር ውስጥ የወደቁ ዜጎችን መደገፍ ነው ያሉት ደግሞ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ ናቸው።
ለሁላችሁም አደራ ብዬ መልእክት የማስተላልፈው አልማን መደገፍ አንዲት ምስኪን የአማራን እናት መደገፍ ነው። አልማን መደገፍ ትምህርት ያጣ ሕፃንን ትምህርት እንዲያገኝ እድል መፍጠር ነው። አልማን መደገፍ በክልሉ በጤና ችግር የሚሰቃዩ እናቶችን መርዳት ነው። ወጣቶችን መርዳት ነው። ስራ ዕድል የፈጠራ ችግር ያጋጠማቸውን ወገኖቻችንን ማገዝ ነው። ይህንን ለማድረግ የሚያስችል አቅም ደግሞ የአባላትን ቁጥር ካሰፋ ነው እንችላለን። የማይቻል ነገር የለም።
ሪፖርተራችን ዛማኑኤል መንግስቱ እንደዘገበው የአማራ ሕዝብ ከሌሎች ኢትዮጵያዊ ወንድሞቹ ጋር ሆኖ ኢትዮጵያን ለመገንባት በሚያደርገው እንቅስቃሴ የባህል ማዕከሉ ግንባታ ሚና ከፍተኛ በመሆኑ ሁሉም ድጋፍ ሊያደርግ እንደሚገባ በሚኒስትር ማዕረግ የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪ ገዱ አንዳርጋቸው ጥሪያቸውን አቅርበዋል።
የአማራ ህብረተሰብ ከሌሎች የኢትዮጵያ ህዝቦች ጋር በጋራ ኢትዮጵያን ለመገንባት በሚያካሂደው እንቅስቃሴ እነዚህ መልካም እሴቶቹ ከራሱም አልፈው ሌሎችም እንዲጠቀሙባቸው፣ የአማራ ህዝብም ከሌሎቹ ባህል ደግሞ እንዲወስድ፣ እንዲማር እና በውጤቱ ህብረ ብሔራዊ የሆነች ኢትዮጵያን ለመገንባት ትልቅ አስተዋጽኦ የሚያበረክት የልማት ማነው የባህል ማዕከል ለመገንባት እየተንቀሳቀሰ ነውና እናንተ ደግሞ ይህንን ቅዱስ ዓላማ ተረድታችሁ በጉልበታችሁ፣ በእውቀታችሁ፣ በገንዘባችሁ ለመደገፍ እያደረጋችሁት ያላችሁት ጥረት እጅግ የሚመሰገን የሚበረታታ ነውና እዚህ የጉለሌ ክፍለ ከተማ ብቻ ሳይሆን በጠቅላላ በአዲስ አበባ ደረጃ እየተደረገ ያለውን ጥረት የከተማ አስተዳደሩ መሬት በመስጠት፣ በመደገፍ፣ ሌሎች ግለሰቦች፣ ተባባሪ አካላት በገንዘብ፣ በእውቀት በማገዝ ትልቅ ሚና እየተጫወቱ ነውና ይሄ የጀመራችሁት ትልቅ ለሀገር ለአልማ ለአማራ ብቻ ሳይሆን ለሀገር የሚጠቅም ነውና አጠናክራችሁ እንድትቀጥሉበት አደራ እላለሁ።